ቀናችንን በሰልፍ ይጀምራል። እረፍት የሌለው ሰልፍ ይቀጥላል። አድካሚው ሰልፍ ይከተለናል። አሰልቺውን ሰልፍ እንከተለዋለን። ጊዜ ደግሞ የቆመን ሰልፈኛ አይጠብቅም። የሚቀድመውን ለማስቀደም፣ ሕይወቶን ቀላል ለማድረግ ምርጫው የእርሶ ነው። ከህብረት ባንክ ጋር ሲሰሩ አሰልቺውን ሰልፍ ይገላገሉታል። ጊዜውን ይቆጥባሉ። ጭንቀቶን ወዲያ ጥለው በማንኛውም ሁኔታ ላይ ቢሆኑ በህብረት ባንክ ዘመናዊ multi-channel የባንክ አገልግሎት በህብር ካርድ፣ በህብር ኦንላይን እንዲሁም በህብር ሞባይል ራስዎን ያስተናግዳሉ። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዜናዎች ስፖንሰር ነው። ወደ መጀመሪያ ዜናችን እናልፋለን። የታላቁ ህዳሴ ግድብን ለመደገፍ ለስምንተኛ ጊዜ የህዳሴ ዋንጫ በአዲስ አበባ ስቴዲየም መካሄዱን ቀጥሏል። ዛሬ ቅዱስ ጊዮርጊስና አዳማ ከተማ ያደረጉት ጨዋታ 1 አቻ ከተጠናቀቀ በኋላ አሸናፊውን ለመለየት በተሰጠ የመለያ ምት አዳማ 5-4 አሸንፏል። የፍጻሜ ጨዋታ እንደማይኖር ያሳወቁት አዘጋጆቹ ለተሳታፊዎቹ የምስጋና የምስክር ወረቀት አበርክተዋል። በቶኪዮ ማራቶን በወንዶች ኢትዮጵያዊ ብርሃኑ ለገሰ፣ በሴቶች ደግሞ ሩት ያጋ ማሸነፋቸው ታውቋል። በቶኪዮ ማራቶን በሴቶች ኢትዮጵያ ካለፉት 8 ውድድሮች በስድስቱ ድል ቀንቷታል። ተጨማሪ ያለን።
オリンピックの1万メートルケニア。
በዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር የወርቅ ደረጃ የሚሰጠው የቶኪዮ ማራቶን በጃፓን መዲና ከ2007 ጀምሮ ባደረጋቸው 13 ውድድሮች የዘንድሮን ጨምሮ ኢትዮጵያውያን አትሌቶች በወንዶች 4፣ በሴቶች 6 የወርቅ ሜዳሊያዎችን አስመዝግበዋል። ይህ ውድድር ትላንት ሲከናወንም በሁለቱም ጾታ ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በመድረኩ ይህ ሲሆን ከ2015 በኋላም ለመጀመሪያ ጊዜ ነው። በወንዶቹ ምድብ ብርሃኑ ለገሰም ኬንያውያን አትሌቶች ለ3 ተከታታይ ዓመታት ለማሸነፍ ያደረጉትን ጉዞ አምክኗል። ብርሃኑ ርቀቱን በ2 ሰዓት 4 ደቂቃ ከ48 ሰከንድ በማጠናቀቅ ሲያሸንፍ ሁለተኛ የወጣውን ኬንያዊ ቤዳን ካሮኪ በ2 ደቂቃ በመቅደም ነው። በዱባይ ማራቶን ካስመዘገበው የግሉ ምርጥ ሰዓትም 33 ሰከንዶችን ይዘገያል። ነገር ግን ለቶኪዮ ማራቶን የብርሃኑ ሰዓት ሁለተኛው ምርጥ ሆኖ ተመዝግቧል። በመድረክ ሁለት ጊዜ ማሸነፍ ልምድ ያለው ያለፈው ዓመት ባለክብር ሌላኛው ኬንያዊ ዴኒስ ቹምባ ሶስተኛ ደረጃን ይዟል። የነበረው ዝናብ ውድድሩን ቢያከብደውም በውጤቱ ደስተኛ ነኝ። እዚሁ ቶኪዮ ላይ በኦሎምፒክ ማራቶን መወዳደር እፈልጋለሁ። የሀሁ ስፖርት ያሰፈረው የብርሃኑ ለገሰ አስተያየት ነው። በሴቶቹ ምድብ ባለፈው ዓመት ሁለተኛ የወጣችው ኢትዮጵያዊቷ ሩት ያጋ አሸንፋለች። ማራቶኑን 2 ሰዓት ከ20 ደቂቃ 40 ሰከንድ በማጠናቀቅ ይህም ካለፉት 8 የቶኪዮ ማራቶን ውድድሮች ኢትዮጵያን በሴቶቹ 6 ጊዜ እንዲያሸንፉ ያደረገ ውጤት ነው። በ21 ሰከንድ የተቀደመችው የሀገሯ ልጅ ሄለን ቶላና ሹሬ ደምሴ ሁለተኛና ሶስተኛ ወጥቷል። አሸናፊዋ ሩት ያጋ የቶኪዮን ውድድር ያጠናቀቀችበት ሰዓት ባለፈው ዓመት በርሊን ማራቶን ላይ ከነበራት የግሏ ምርጥ ጊዜ በ2 ደቂቃ የዘገየ ነው።
ヘレントラが東京マラソン2位でのフィニッシュ。
ሶስተኛው የመላው ደቡብ ተማሪዎች የስፖርት ፌስቲቫል በሐዋሳ ከተማ ተጀምሯል። ለ9 ቀናት በሚቆየው በዚህ ውድድር ከክልሉ የተለያዩ አካባቢዎች የተውጣጡ ከ1000 በላይ ተማሪዎች እንደሚሳተፉ ታውቋል። የመክፈቻ ንግግር ያደረጉት የክልሉ ትምህርት ቢሮ ኃላፊ ዶክተር ጌታሁን ጋረደው የውድድሩ ዓላማ ተማሪዎችን ሀገራዊ አንድነት ስሜት እንዲያዳብሩ የሚያስችል ነው ብለዋል።
የዘንድሮ ሶስተኛው መላው የደቡብ ክልል የተማሪዎች ስፖርት ውድድር ዓላማው ተማሪዎቹ ባለበሳል አእምሮ እና በስነልቦናና በአካል ጠንካራ ሆነው ልዩነትን ወደ ጎን በመተው መቻቻልና መከባበርን የሕይወታቸው መሪ አድርገው ከሌሎች አቻ ጓደኞቻቸው ጋር በአንድነት ስሜት የነገ ሀገር የመረከብ ቁመና ላይ እንዲደርሱ ለማስቻል ታስቦ የተዘጋጀ ስፖርታዊ ውድድር ነው።
ወጣቶችን ካልባሌ ስፍራ ለመታደግ ስፖርት ቁልፍ ሚና እንዳለው የገለጹት ደግሞ የሐዋሳ ከተማ ምክትል ከንቲባ አቶ ስኳሬ ሹዳ የከተማ አስተዳደሩ ለዘርፉ ልዩ ትኩረት ሰጥቶ እንደሚሰራ አስታውቋል።
ዛሬ ስፖርት የአካልና የአእምሮ ብቃት ማጎልበቻ መሳሪያ ብቻ ሳይሆን መድኃኒት፣ ገንዘብ፣ የህብረተሰብ ትስስር መገንቢያ፣ የህዝብ ለህዝብ ግንኙነት ማጠናከሪያና የባህልና የእሴት የልምድ መለዋወጫ መድረክ እየሆነ መጥቷል። በሶስተኛው ዓለም በተለይም በአፍሪካ ብሎም በሀገራችን እየከፋ የመጣውን የወጣት ሱሰኝነትን በኢኮኖሚና ማህበራዊ ህይወት ላይ የሚያደርሰውን ጉዳት ለመቅረፍ የስፖርት ማዘውተሪያ ቁልፍ ሚና ይጫወታል። ስለዚህ በዚህ ረገድ የከተማ አስተዳደሩ ትኩረት ሰጥቶ የሚሰራው አብይ ተግባር መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
ከውጪም በእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ዛሬ በተደረጉ ጨዋታዎች ቼልሲ ከሜዳ ውጪ ፉላምን 2-1።